የተለያዩ ምርትና አገልግሎቶች የቀረቡበት የኢሬቻ ኤክስፖ እየተካሄደ ይገኛል። ኤክስፖ ዛሬ የሚጠናቀቅ ሲሆን ለኢሬቻ በዓል ማክበሪያ የሚሆኑ የኦሮሞ ሕዝብ ባህልና አኗኗርን የሚያሳዩ የተለያዩ አልባሳትና ቁሳቁሶች የቀረቡበት ነው። በኤክስፖ የተለያዩ ምርቶች በተመጣጣኝ ዋጋ ማግኘታቸውን ሸማቾች የተናገሩ ሲሆን ነጋዴዎችም ኤክስፖ ምርቶቻቸውን ለተጠቃሚዎች እንዲያቀርቡም እድል እንደፈጠረላቸው ገልጸዋል። ባልደረባችን ፍቅርተ ከበደ ደግሞ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍቅርተ፣ እንደምን ውለሻል? አጠቃላይ መረጃዎችን ልትነግሪን ትችያለሽ?
አመሰግናለሁ። ምንይችል እንዴት ውላችኋል ተመልካቾቻችን? እንግዲህ የኢሬቻ ዋዜማ ላይ እንገኛለን። ነገ በአዲስ አበባ ከነገ በስቲያ ደግሞ በቢሾፍቱ የኢሬቻ በዓል ይከበራል። ታዲያ ባለፉት ቀናት ደግሞ ለኢሬቻ ለማክበር የተለያዩ ሁነቶች ሲከናወኑ እንደነበር የሚታወቅ ነው። ከመስከረም 18 ጀምሮ እስከ ዛሬ ድረስ ደግሞ የኢሬቻ ኤክስፖ በዚህ ኤክስፖ እየተካሄደ ነው የሚገኘው ማለት ነው። በዚህ ኤክስፖ ላይ ደግሞ የተለያዩ የአልባሳት እንዲሁም ደግሞ ሌሎችም በርካታ ቁሳቁሶች ጭምር በዚህ ሁነት ላይ ቀርበዋል ማለት ነው። እንደሚታወቀው ኢሬቻ አደባባይ ላይ የሚከበር በዓል እንደመሆኑ በተለይ እለቱን ይበልጥ ለማሳመር የሚጠቀሟቸው ሰዎች የሚለብሷቸው አልባሳት እንዲሁም ደግሞ ይዘዋቸው የሚሄዱ አንዳንድ ቁሳቁሶችም የባህል ቁሳቁሶችም እዚህ ኤክስፖ ላይ አሉ ማለት ነው። ዛሬ ነው የኤክስፖ የሚጠናቀቀው። ባለፉት ቀናት በነበረው ሁነት የተለያዩ ምርቶና አገልግሎቶቻቸውን ይዘው የቀረቡ 100 የሚሆኑ አምራቾች እንግዲህ የተለያዩ ምርትና አገልግሎቶቻቸውን ይዘው መቅረባቸውን ያገኘነው መረጃ ያመለክታል ማለት ነው። ሸማቾችንም አናግረናል። እንዲሁም ደግሞ ነጋዴዎችን በሰጡን ሀሳብና አስተያየት ደግሞ የተለያዩ እንግዲህ አልባሳትን ቁሳቁሶችን ይዘው መቅረባቸውን እነዚህ የባህል አልባሳትና ቁሳቁሶች ባለፈ ደግሞ ሌሎች ሰዎች በሌሎች ቀናት የሚጠቀሙባቸው የሚችሉ የተለያዩ የመዋቢያ እቃዎች እንዲሁም ደግሞ ሌሎች ቁሳቁሶችን መቅረባቸውን እኛም ተመልክተናል። ያገኘናቸውም እንግዲህ ሸማቾች እንዲሁም ነጋዴዎች ነግረውናል። የዋጋውም ሁኔታ በተለይ ደግሞ እነዚህ አልባሳቱ ላይ እንዲሁም ደግሞ ከበዓሉ ጋር ተያይዞ የሚጠቀሙባቸው ቁሳቁሶች ዋጋቸው ተመጣጣኝ መሆኑ እንደየእቃው የጥራት ሁኔታም ዋጋቸው እንደሚለያይ ነው ያገኘነው መረጃ የሚያመለክተው ማለት ነው። ታዲያ በነገራችን ላይ ለሚቀርቡ እዚህ ኤክስፖ ላይ የቀረቡት እቃዎቹ የሚሸጡ ብቻም አይደሉም። ሰዎች መጥተው መመልከት የሚችሏቸው የኦሮሚያ ክልል ላይ ያሉ የተለያዩ አካባቢዎች ላይ ያሉ መገልገያ እቃዎችንም ተመልክተናል። ጭኮ ማቅረቢያ፣ ወተት የሚቀርብባቸውን ቁሳቁሶች እንዲሁም ደግሞ ቅቤም የሚቀመጥባቸው ለዓመታት እንዳይበላሽ ሆነው የሚያስቀምጡ የተለያዩ የባህል ቁሳቁሶችን ተመልክተናል። መጽሐፍትም እዚሁ እንግዲህ መርሃ ግብር ላይ ያለ ሁነት ነው ማለት ነው። ዛሬ ማጠቃለያው ነው። ነገ በዓሉ ነው። ከነገም በስቲያ በዓል ነውና ከዛ ጋር ተያይዞ በተለይ በዋናነት ዛሬና ትላንት ደግሞ በርካቶች እቃዎችን ለመሸመት ወደዚህ እየመጡ እንደሆነ ያገኘነው እንግዲህ መረጃ የነገሩንም ነገሮች ይገልጻሉ ማለት ነው። ይህ ብቻም አይደለም። በዚህ ሁነት ላይ የተለያዩ ሌሎች ቁሳቁሶችም እንደዚሁ ይቀርባሉ ማለት ነው። አጠቃላይ ግን በተመጣጣኝ ዋጋ ሰዎች አንድ ላይ ሆነው ሸማችም ነጋዴዎችም እቃቸውን እንዲያቀርቡ ሰዎችም ደግሞ ወደ ሌሎች ቦታዎች ሳይሄዱ እዚሁ ባሉበት ሆነው እቃዎችን እንዲገዙ እድል እንደፈጠረላቸውም እንግዲህ ያናገርናቸው ሸማችና ነጋዴዎች ነግረውናል ማለት ነው። እኛም የታዘብነው ሰዎች ወደ የትም ሳይሄዱ የሚፈልጓቸውን ቁሳቁሶች በፈለጉት የጥራት መጠን የሚፈልጓቸውን እቃዎችን ለመግዛት ለመመልከትም ጭምር መምጣት እንደሚችሉ በአቅማቸውም የሚፈልጓቸውን እቃዎች መግዛት እንደሚችሉም ነው የገለጹልን ማለት ነው። ይህ ኤክስፖ በሀገሬ ኢቨንትና ኤክስፖ እና እንዲሁም ደግሞ በኦሮሚያ ቱሪዝም ቢሮ አማካኝነት ነው እየተካሄደ የሚገኘው። ዛሬ ያበቃል። ላለፉት ቀናት ደግሞ ሲካሄድ ነበር ማለት ነው ለ6 ቀናት። ዛሬ ማብቂያውም ቢሆን በርካቶች እየመጡ አሁንም እየገዙ እስከ ምሽት ድረስ መግዛት እንደሚችሉም ምሽት ላይም ደግሞ የተለያዩ ዝግጅቶች እንደሚኖሩም እንደዚሁ ያገኘነው ነገር ያመለክታል ማለት ነው። በዋናነት እነዚህ አይነት ኤክስፖዎች መኖራቸው ደግሞ እንደሚታወቀው ኢሬቻ የአንድነት፣ የእርቅ፣ የፍቅር በዓል ነውና ይበልጥ ሰዎች አንድ ላይ ሆነው ነገሮችን እንዲያገኙ እድል እንደሚፈጥርላቸው የሚፈልጓቸውም ነገሮች ለማግኘት እድል እንደፈጠረላቸው ወደ ሌላ ቦታ ሳይሄዱ ማግኘት እንደሚችሉ ማግኘት እንዲችሉ እድሉን እንደከፈተላቸውም ያገኘነው መረጃ ያመለክታል ማለት ነው። በአጠቃላይ ግን በዛሬው ዕለት የሚጠናቀቀው አጠቃላይ የኢሬቻ ኤክስፖ ይህንን ይመስላል። የተለያዩ ምርትና አገልግሎቶች ከ100 በላይ በሚሆኑ ምርትና አገልግሎት አቅራቢዎች አማካኝነት መቅረቡን ተመልክተናል ማለት ነው። አጠቃላይ ለአሁን ያለኝ መረጃ ይህን ይመስላል። ምን ይችል ወዳት